ኧረ በሕግ! ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ!
አጋፋሪ እንደሻው የትም ቢሄዱ የሳምንት ስንቅ ተጭኖ የሚከተላቸው ስንቄ የሚሉት በቅሎ ነበራቸው። አጋፋሪ እንደሻው ከአደባባይ ሲመጡ ወይም ከቤተ ክርስቲያን ወይም ከጉዞ ሲመለሱ ገና ከጠጅቱ ከጭን በቅሏቸው ሲያወርዱ የቤት አሽከሮቻቸውን ሰፈር ደህና ነው ይሏቸዋል። ደህና፣ ሁሉም ደህና ነው ይላሉ። ደህና፣ በሰፈሩ የሞተ የለም፣ እረ የለም፣ የታመመም የለም፣ እረ የለም። ይህንን እየጠየቁ ደራሲ ስብሐት ገብረ እግዚአብሔር ቦርጨቅ ሲል ርዕስ በሰጠው መጽሐፍ የተጻፉት ገጸ ባህሪ አጋፋሪ እንደሻው ስንቃቸውን በበቅሎ ጭነው ከአንድ ቦታ ወደ ሌላው እየሄዱ ሞትን ይሸሻሉ። ባለፈው ማክሰኞ መስከረም 21 ቀን በዓለም አቀፍ ደረጃ ታስቦ የዋለው የአረጋውያን ቀን ምክንያት ሆኖን አነሳናቸው። በዛሬው ስለ ሰው ፕሮግራማችን አረጋዊነትን ከሕግ ጋር አያይዘን እናወራለን። ፍቅሩ፣ ሞራሉ፣ ባህሉ፣ ሃይማኖቱ፣ እነዚህ ሁሉም ወይም አንዳቸው ምክንያት ሆነው አባትና እናትን መጦር ይኖራል። አያደርግና አሁን የጠቀስኳቸው አንዳቸውም የጠፉ ጊዜም ቢሆን ለወላጆች ቀለብ የመስጠት የሕግ ግዴታ ስለመኖሩ ሰምታችሁ ይሆን? በሞት የተለየ የትዳር አጋር ወላጆችም ችግር ባገኛቸው ጊዜ እና እኔ ምን አገባኝ የራሳቸው ጉዳይ ማለት እንደማትችሉስ አልሰማችሁ ይሆን? የመጦሪያ ውል የሚባለውስ በጆሮአችሁ ሽው ብሎ ያውቃልንም? በሞላለት ጊዜ ስጦታ የሰጠ ሰው ጊዜ ጀግኖበት ኑሮ ሲጎልበት ስጦታ ተቀባዩ ምን የሕግ ግዴታ ይኖርበታል? እነዚህን ጥያቄዎች እንጠይቃለን፣ መልስ እንሰጣለን። እንድታደምጡን እንጋብዛለን። ሀገራችንንም እያሰብን ለቀደሙ ሀገር ላቆሙ በተገቢው የሚታይ ክብር መስጠት ባህላችን እንዲሆን፣ ቢናገሩ የሚደመጡ ሰላምን የሚያመጡ የዕድሜ ባለጸጎችን ፈጣሪ እንዲያድለን እንመኛለን። ጦርነት የሚያስቆም እረ የሀገር ሽማግሌ ያለ እንላለን። ኧረ በሕግን በሸገር ኤፍኤም 102.1 በእናንተው ሬዲዮ እያደመጣችሁ ትገኛላችሁ። የዛሬው ስለ ሰው ፕሮግራማችን ባለፈው ማክሰኞ በዓለም አቀፍ ደረጃ የታሰበው የአረጋውያን ቀን ላይ አተኩሯል። ከሕግና ሌሎች ሐሳቦች ጋር ተያይዞ በሁለት ክፍል ተዘጋጅቶ ቀርቧል። የመጀመሪያው ክፍል እነሆ። አጋፋሪ እንደሻው የትም ቢሄዱ የሳምንት ስንቅ ተጭኖ የሚከተላቸው ስንቄ የሚሉት በቅሎ ነበራቸው። አጋፋሪ እንደሻው ከአደባባይ ሲመጡ ወይም ከቤተ ክርስቲያን ወይም ከጉዞ ሲመለሱ ገና ከጠጅቱ ከጭን በቅሏቸው ሲያወርዱ የቤት አሽከሮቻቸውን ሰፈር ደህና ነው ይሏቸዋል። ደህና፣ ሁሉም ደህና ነው ይላሉ። ደህና፣ በሰፈሩ የሞተ የለም፣ እረ የለም፣ የታመመም የለም፣ እረ የለም። ይህንን እየጠየቁ ደራሲ ስብሐት ገብረ እግዚአብሔር ቦርጨቅ ሲል ርዕስ በሰጠው መጽሐፍ የተጻፉት ገጸ ባህሪ አጋፋሪ እንደሻው ስንቃቸውን በበቅሎ ጭነው ከአንድ ቦታ ወደ ሌላው እየሄዱ ሞትን ይሸሻሉ። መሸሻቸው ውስጥ ብዙ የመኖር ምኞት አለም። እዚህ ምኞታቸው ውስጥ ግን እንደቀበጡ እንደተደሰቱ መኖር እንጂ እርጅናና ጓደኛው ስጋት አብረው የሉም። ስጋትን የሚጠራው የገንዘብ፣ የጤና፣ የሰላም፣ የሰው ማጣት ከእርሳቸው ጋር አልመጡም። ቢያሻቸው የሳምንት ስንቃቸውን ጭነው የታርፍና ማን ይንከባከበኛል የሚለው ሳያስጨንቃቸው ዝም ብለው ይጓዛሉ። የሁሉም ሰው ምኞት ነው ብሎ ለመደምደም ቢቸግርም የገንዘብ፣ የጤና፣ የሰላም፣ የሰው ማጣት እስካልገጠመ ድረስ እርጅናን ብዙ ሰው ይመኘዋል። መኖር ያጓጓል። በሀገራችን ያለው አማካይ የመኖሪያ ዕድሜ ለምሳሌ በ2001 ዓ.ም የአንድ ሰው አማካይ ዕድሜ 60.65 የነበረ ሲሆን በ2011 ዓ.ም ደግሞ 66.6 ሆኖ ተመዝግቧል። ይህም የአዛውንቶች ቁጥር እየጨመረ መምጣቱን እንክብካቤውም የመብት ጥበቃውም አብሮ ማደግ እንዳለበት ያሳያል። በዓለማችን ብዙ አዛውንቶች ይኖሩባታል ለምትባለው ጃፓን የእኛ 66.6 አማካይ ዕድሜ ይቺ ምናላት ሊያሰኝ ይችላል። 100ን እዚያ ጃፓን ብዙዎች ይደፍሯታል። ለረዘም ዕድሜ እንደየግለሰቡ የተለያዩ ምክንያቶች ይጠቀሳሉ። እኚህ የ85 ዓመት አዛውንት ጃፓናዊት በዚህ ዕድሜያቸውም ያልተዉትን የምግብ ቤት ሥራ እስካሁን ለመኖሬ ምክንያት ነው ይሉታል።
Walking keeps me healthy every day.
もう時計と仲良しで。
ለዘፈንና ዳንስም ጊዜ ይሰጣሉ። ይህም ዕድሜ ያረዝማል ይላሉ።
もういいわ。
I sing karaoke, drink with friends.
እረ ለመሆኑ እርጅናስ በሀገራችን ቁጥሩ ስንት ነው? ይቅርታ አድማጮቼ፣ ደጋግሜ ካልኩት በኋላ ቃሉ አሉታዊ ትርጉም ያለው መስሎ ተሰማኝ። አዎ፣ እርጅና የሚለው አገላለጽ በቅቶታል፣ ከእንግዲህ አያገለግልም አይነት ስሜት አለው። ደግሞ ለቁሳቁስም ይውላል። እናም ከእርሱ ይልቅ አዎንታዊ ትርጉም አላቸው ብዬ ያሰብኳቸውን የዕድሜ ባለጸጋ፣ አዛውንት፣ አረጋውያን የሚሉትን አገላለጾች እያፈራረኩ ልጠቀም። ጥያቄንም አስተካክዬ ልጠይቅ። በሀገራችን የዕድሜ ባለጸጋነት ቁጥሩ ስንት ነው? የዕድሜ ባለጸጋነት የዕድሜ መግፋትን ተከትሎ የአካልና የአእምሮ እየደከሙ መምጣት ይገልጸዋል። የቁጥሩ መጨመር ብቻውንም የአካልና የአእምሮ ድካምን ላያስከትል ይችላል። ለማሳያ የሚሆኑ በ70ና 80 ዓመታቸው ቀልጠፍና ነቃ ያሉም ሰዎች ያጋጥማሉ። ይህም ሆኖ በዓለም ላይ በብዙ ሀገሮች ከ60 እስከ 65 ዓመት ያለው ዕድሜ ከጎልማሳነት ወደ የዕድሜ ባለጸጋነት የመሸጋገሪያ ድልድይ ሲሆን 65 ዓመትና በላይ የሆኑ እንደ የዕድሜ ባለጸጋ ይቆጠራሉ። በአብዛኛው ከስራ ዓለም በጡረታ መገለል የሚመጣውም በዚሁ በ65 ዓመት ዕድሜ ነው። በሀገራችን ዕድሜያቸው ከ65 ዓመት በላይ የሆኑ ሰዎች ቁጥር በየጊዜው እየጨመረ ይገኛል። እንደ የኢትዮጵያ ስታቲስቲክስ መስሪያ ቤት የ2013 ዓ.ም መረጃ ከሆነ በ2002 ዓ.ም ከሀገራችን ጠቅላላ ሕዝብ 3.3% የሚሆኑት ዕድሜያቸው ከ65 ዓመት በላይ የነበረ ሲሆን ይህ መቶኛ በ2007 ዓ.ም ወደ 3.45%፣ በ2012 ዓ.ም ደግሞ ወደ 3.54% አድጓል። 60 ዕድሜን መነሻ ካደረግን ደግሞ ቁጥሩ ይጨምራል። ከ60 ዓመት በላይ ዕድሜ ያላቸው ኢትዮጵያውያን ከጠቅላላው ሕዝብ ቁጥራችን ከ5% በላይ ይሆናሉ። ሄልፔጅ ኢንተርናሽናል በድረገጹ እንዳሰፈረው ይህ ቁጥር ደግሞ ኢትዮጵያን በአፍሪካ ከ60 ዓመት በላይ ዕድሜ ብዙ ዜጎች የሚኖሩባት ሁለተኛ ሀገር ያደርጋታል። እኚህ ሁሉ የዕድሜ ባለጸጎች በቅጡ ብንይዛቸው ካለፈው ሕይወታቸው ብዙ ሊያካፍሉ የሚችሉ ሀብቶቻችን ናቸው። ማውራታችንም ሀብትነታቸውን በማሰብ ጭምር ነው። እርግጥ ነው ዕድሜ አይጠገብም። ግና በጤና በተንከባካቢና እንክብካቤ ካልተደገፈ ዕድሜን ለተመኙት ስጋትና ጭንቀትን ይዞ ይመጣል። ብዙ ማጣቶችም ሊከተሉ ይችላሉ። የምግብ፣ የመጠለያ፣ የጤና፣ የፍትህ ማጣት ከእጦቶቹ መካከል ይጠቀሳሉ። የዕድሜ ባለጸጎቹ ሀገር ጃፓን የባለብዙ ዕድሜዎቹና የመንከባከቢያ ማዕከላት ብዛት አልመጣጠን ብሎ አዛውንቶቹም መንግስታቸውም ተቸግሯል። የሰራተኛው ቁጥርም በማነሱ ሮቦቶች እንደ መፍትሄ ተወስዷል።
It's even pushing for a robot revolution to support the greying population.
በሀገራችንም የኑሮ መወደድ ከማኅበራዊ ሕይወት መሳሳት ጋር ተዛምዶና ተንከባካቢ አሳጥቶ ዛሬ ላይ ደግሞ ጦርነትም ታክሎበት ለብዙ አረጋውያን ኑሮን ፈተና አድርጎታል። የድህነት መቀለጃ የሆኑም ብዙ ናቸው። በመንከባከቢያ ተቋም የገቡት ዕድሜ 106 ዓመት ነው የሚሉት አዛውንትን አየኋቸው። ልጆቼም አይጠይቁኝም አሉ።
Mr. Magetsu claims he is 105 years old. He has been living here for 6 years. He worked for an Italian doctor for many years, but since he left, he stays alone. His children don't visit him.
ከቅርብ ጊዜ ወዲህ በተለይ በኮሮና ሰሞን በየሰፈሩ ያሉ ወጣቶች ለአረጋውያን የሚያደርጉት እንክብካቤ ተስፋ የሚሰጥና መሰረት ያለው እንዲሆን ሊታገዝ የሚገባው ነው። የዕድሜ ባለጸጋነትን ተከትሎ በራስ መቆም አቅቶ ሕይወት በችግር የተሞላች እንዳትሆንባቸው ደግሞም በጉብዝናቸው ወራት ስላበረከቱት አስተዋጽኦ ምስጋና ይሆን ዘንድ የማህበራዊ ዋስትና ፕሮግራሞች ይቀረጻሉ። ጡረታ አንዱ ማሳያ ነው። በሀገራችንም ለረዥም ዓመታት ለመንግስት ሰራተኞች ብቻ ይሰጥ የነበረው የጡረታ ክፍያ ከቅርብ ጊዜ ወዲህ የግል ድርጅት ሰራተኞችንም አካቷል። በእርግጥ የክፍያው መጠን የዚህን ጊዜ የኑሮ ውድነትን መቋቋም የሚያስችል ነውን የሚለውን ለጠየቀ ምላሹ አሉታዊ ስለመሆኑ አይጠረጠርም። በሁለቱም የጡረታ አይነቶች ተጠቃሚ ያልሆኑ የዕድሜ ባለጸጋዎች ዕጣ ፈንታ ምን ይሆናል ለሚለው ጥያቄ ምላሽ ለመስጠት የሚረዳ ድንጋጌ በኢፌዴሪ ሕገ መንግሥት አንቀጽ 41 ንዑስ አንቀጽ 5 ላይ ተደንግጎ ይገኛል። መንግስት የአካልና የአእምሮ ጉዳተኞችን፣ አረጋውያንና ያለ ወላጅ ወይም ያላሳዳጊ የቀሩ ሕፃናትን ለማቋቋምና ለመርዳት የሀገሪቱ የኢኮኖሚ አቅም በፈቀደው ደረጃ እንክብካቤ ያደርጋል ሲል ይደነግጋል። በዚህ መሰረት ከዓለም አቀፍ ድርጅቶች ጋር በመተባበር የዕድሜ ባለጸጎች የሴፍቲኔት ተጠቃሚ እንዲሆኑ እየተሰራ ሲሆን እንደ ግሪጎሮሲያን አቆጣጠር በ2018-19 310,532 የዕድሜ ባለጸጎች የሴፍቲኔት ተጠቃሚዎች ሆነዋል ተብሏል። እንደ ሜቄዶኒያ ያሉ በባለ መልካም ልቦች የሚሰሩ የአረጋውያን መንከባከቢያዎችም ዕድሜ ፈተና እንዳይሆን ብዙ አስተዋጽኦ እያበረከቱ ይገኛሉ። የዕድሜ ባለጸጋነትና ፍትህ የማጣት ስጋት። በቋሚ የሥራ መደብ ላይ ጊዜያዊ እያለ በየዓመቱ ውል እያስፈረመ ለዓመታት ቢያሰራቸው ጊዜ መስሪያ ቤቱን ቋሚ አድርገኝ ሲሉ ጠየቁም። ለጥያቄያቸው ምላሹ 21 ዓመታት ካገለገሉበት የመንግሥት ሥራቸው በባዶ እጅ መሰናበት ነበርም። ፍርድ ቤት ተመላልሰው በግላቸው አልቃና ቢላቸው ፍትህ ሚኒስቴር ሄዱ። መስሪያ ቤቱም በነጻ ጥብቅና እንድቆም ወደ እኔ መራቸው። ስንገናኝ በሕጉ አግባብ ቢሆን ለጡረታ 3 ዓመት ቀርቷቸው በፍትህና ጤና ማጣት ተጎሳቁለው ነበረ። አጎሳቋዩ ራሱ የመንግሥት ተቋም በመሆኑም አስገርሞኛል። ደግሞ ሌላም ብቸኛ መሆናቸውን አጥንቶ ተከራይ ሆኖ ወደ ቤታቸው የገባው ክፋትና ተንኮልን በልቡ ይዞ ነበረም። ለዓመታት በሰሩት የጠጅ ንግድ ያጠራቀሙት ገንዘብ እንዳለ ያወቀው ሰው ዋስ ሁኑኝ ብሎ እንዲያምኑት አዲስ አበባ ስላሴ ቤተ ክርስቲያን ወስዶ ማንበብና መጻፍ የማይችሉትን አዛውንት እናት በሐሰት ያበሩለትን ሰዎች ምስክር አድርጎ በአንድ ወረቀት ላይ አስፈረማቸው። ያን ያስፈረማቸውን ወረቀትና ጀሌዎቹን ይዞ 800 ሺህ ብር ብድር ተበድረው አልከፈሉኝም ብሎ ፍርድ ቤት ሲያቆማቸው አፍታም አልቆይም። አሳስቶ ነው ያስፈረመኝ ጩኸታቸው ሰሚ አጥቶ ተፈረደባቸው። ይግባኝ ብለው ፌዴራል ጠቅላይ ፍርድ ቤት ሄዱ። ዳኞቹ ምስክሮቹን አስቀረቡ። በተጠየቁ ጊዜም ዘባርቀው ተጋለጡ። እውነት አርነት ወጣች። አዛውንቷም እፎ ያሉም። የፌዴራል ጠቅላይ ፍርድ ቤት ዳኞች አሁን ባልገለጽኩላችሁ የግል ጥረታቸው ጭምር እውነቱን ባይደርሱበት ኖሮ ባልበሉት ገንዘብ ቤታቸው በዕዳ ሊሸጥ ከጫፍ ደርሶ ነበረም። በሐሰት ተሽጦ ቢሆን መውደቂያቸው የት ይሆን ነበር? የዕድሜ ባለጸጋነትና ፍትህ የማጣት ስጋትን በአንድ አድርጌ ባሰብኳቸው ቁጥር እኚህ እናት ትዝ ይሉኛል። ፍቅሩ፣ ሞራሉ፣ ባህሉ፣ ሃይማኖቱ እነዚህ ሁሉም ወይም አንዳቸው ምክንያት ሆነው አባትና እናትን መጦር ይኖራል። አያድርግና አሁን የጠቀስኳቸው አንዳቸውም የጠፉ ጊዜም ቢሆን ለወላጆች ቀለብ የመስጠት የሕግ ግዴታ ስለመኖሩ ሰምታችሁ ይሆን? በሞት የተለየ የትዳር አጋር ወላጆችም ችግር ባገኛቸው ጊዜ እና እኔ ምን አገባኝ የራሳቸው ጉዳይ ማለት እንደማትችሉስ አልሰማችሁ ይሆን? የመጦሪያ ውል የሚባለውስ በጆሮአችሁ ሽው ብሎ ያውቃልንም? በሞላለት ጊዜ ስጦታ የሰጠ ሰው ጊዜ ጀግኖበት ኑሮ ሲጎልበት ስጦታ ተቀባዩ ምን የሕግ ግዴታ ይኖርበታል? ረበ ሕግን ስለምታደምጡ በዳኝነቱም ስለምትሳተፉ እናመሰግናለን። ከዘፈኑ በፊት ስለ አረጋውያን እያወራን ቆይተን እንመለሳለን ብለን ነበረ። ይኸው ተመልሰናል። ዕድሜ ባለጸጋነትና በሀገራችን ሕግ ያለው የመብት ጥበቃ በተለይ 60 ተሻግራችሁ ወደ ዕድሜ ባለጸጋነት እየተጓዛችሁ ያላችሁ፣ 65ን ቻው ብላችሁ ዕድሜ ባለጸጋነትን እየተቀላቀላችሁ ከቀልባችሁ ሆናችሁ እንድታደምጡ ጋበዝኩኝ። የማወራው ከጣፈጣችሁም ከምርቃታችሁ እንዳትሰስቱብኝ። ኢትዮጵያውያን የዕድሜ ባለጸጎችን ሳፈላልግ የኢትዮጵያ ቴሌቪዥን ስያሜውንም ሳይቀይር በፊት ይኖሩበት ከነበረው አንኮበር ድረስ ሄዶ ያነጋግራቸው በወቅቱ የ128 ዓመት የዕድሜ ባለጸጋ የሆኑትን ጋሽ ዘውዴ ነሲቡን አሳየኝ። በደከመች ጎጇቸው ብቻቸውን ይኖራሉ።
ማነህ አንተ?
እኔ ነኝ አባባ። ደህና ዋሉ አባባ?
እንዴት ዋሉ?
እግዚአብሔር ይመስገን ሰላም ነው።
ሰላም ነው።
አጼ ምኒልክ የሸዋ ንጉሥ ተብለው ሲነግሱ ዘውዴ ያኔ የ7 ዓመት ብላቴና ነበርኩ ይላሉ። ጋዜጠኛው ሲያናግራቸው የአይን ብርሃኖቻቸው ጥለዋቸው ከሄዱ ቆያይተዋል። ዕድሜ ተጭኗቸው አጎንብሰዋል። አእምሯቸው ግን ንቅት ብሎ ያለፈ ታሪክን ያወሳል።
አጤ ምኒልክ ሲነግስ የ7 ነኝ። የነገሰባትም ይቻ ኮረብታዋ ዳርዳሯ እሳት መካከሏ ገነት አላት።
ጠጋ ብሎ ያናገራቸው ታሪክን የመዘገበ የሰነደ አካል ይኖር ይሆን? አልመሰለኝም። አልመሰለኝምን ያሳሰበኝ ማን ይመግቦታል ለሚለው ጥያቄ የሰጡት መልስ ነው።
ምን አለ?
ምግብ ይመጣልዎታል?
የት ይመጣልኛል ምግብ? ቤተክርስቲያን እየቀላወጥኩ ነው። እንደናንተ ያለ መኳንንት ተግቢ ምሳቸውን ይልኩልኛል። የኔ ጌታ።
ለምግብ ከተረሱ ለታሪኩ እንዴት ይታወሱ? ነፍስ ይማር ብያለሁ።
ከፍታታለሁ ቤቴን እንዳመሉ ቤት የደረጃችሁ ከፍት የደበሉ።
ጡረታ ማህበራዊ ዋስትናን ለማረጋገጥ በዕድሜ ማምሻ መኖር ፈተና እንዳይሆን የተዘረጋ ስርዓት ነው። በእርግጥ በሀገራችን የገንዘቡ መጠን ዛሬ ላይ ከፈተና የሚያስመልጥ አይደለም። የሀገር ኢኮኖሚያዊ አቅም በፈቀደው መጠን መንግስት የአረጋውያን መንከባከቢያ ተቋማትን የማቋቋም ህገ መንግስታዊ ኃላፊነት አለበት። ከመንግስት ውጭ ግን ለኑሮው አስፈላጊ የሆነ ገቢ ለማግኘት አቅም ለሌለውና በችግር ላይ ለወደቀ ሰው ቀለብ የመስጠት የህግ ግዴታ ያለባቸው ሰዎችም አሉ። አዎ፣ በተሻሻለው የቤተሰብ ህግ ለኑሮ አስፈላጊ የሆነ ገቢ ማግኘት ላልቻሉ ወላጆችና ተወላጆች እንዲሁም ወንድምና እህት ከመካከላቸው አቅም ያለው ሰው ቀለብ የመስጠት የህግ ግዴታ አለበት። በተጨማሪም የትዳር አጋሩን በሞት የተነጠቀ ተጋቢ፣ እደግመዋለሁ፣ በሞት የተነጠቀ ብቻ ወላጆቿ ወይም ወንድምና እህት ሰርተው አስፈላጊ የሆነ ገቢ ማግኘት ካልቻሉ ሚስቴ እንደው አንዴ ሞታለች ዞር በሉ አላውቃችሁም ሊል አይችልም። ቀለብ የመስጠት ግዴታ አለበት። በህጉ አንቀጽ 198 ተደንግጓል። ይህ ቀለብ የመቀበል መብት ቀሪ የሚሆነው ተቀባዩ በሰጪው ሕይወት ወይም ንብረት ላይ የወንጀል ተግባር የፈጸመ ወይም ለመፈጸም የሞከረ እንደሆነ ብቻ ነው። በመግቢያ ላይ ያነሳኋቸውን አይነት ሰዎች እንዳሉ ሁሉ አቅም እያላቸው በስጋ ወይም በጋብቻ በቀጥታ የተዛመዷቸው ሰዎች በኑሮ ተቸግረው እያዩ ዝም ይላሉ ተብሎ አይገመትም። ግን ዝምታው ካጋጠመ ሕጉ ይህንን ድጋፍ ይሰጣል። ድጋፉ አረጋውያን የሆኑ የቀጥታ የስጋና የጋብቻ ዘመዶችንም ይመለከታል ብዬ አነሳሁት። ዕድሜ ጉልበትን ሳያዝለው በፊት በጉብዝና ወራት የተፈራ ሀብት ወይም ከሌላ ሰው ለመቀበል ባለመብት የሆኑበት የብድር ወይም ሌላ ገንዘብ ሊኖር ይችላል። እናም ንብረቶን ሰጥተው በምትኩ የሚከፈሉትን ገንዘብ ወይም ባለመብት በመሆኖ የሚያገኙትን ገንዘብ እንዲከፍሎት ግዴታ ካለበት ሰው በአንድ ጊዜ ከመቀበል ይልቅ የክፍያ መጠኑንና የሚከፈልበትን ጊዜ በመወሰን በጡረታ መልክ እንዲከፍሎ የመዋዋል ሕጋዊ መብት አሉት። እስከ ተስማማችሁ ድረስም በጡረታ መልክ የሚከፍለው ገንዘብ በሕይወት እስካሉ ድረስ እስከ ዕድሜ ልክ የሚጦሩበት እንዲሆን በጽሑፍ ልትዋዋሉ ትችላላችሁ። ይህንን የሁለታችሁን ስምምነትም የፍትሐብሔር ሕጋችን ቁጥር 2490 መጦሪያን የማቋቋም ውል ይለዋል። እኔ ሐሳቡን ከነገርኳችሁ ይበቃል። ዝርዝሩን ማወቅ ያሻችሁ አረጋውያን አድማጮቼ ስለ ውሉ በዝርዝር በፍትሐብሔር ሕግ ከቁጥር 2490 እስከ 2511 የተደነገጉትን ድንጋጌዎች እንድታነቧቸው እጋብዛለሁ። ማንበብ የማትችሉ ወይም ስታነቡ ግር ያላችሁ አረጋውያን አድማጮች ካላችሁም ግር አለንሳ ብላችሁ ልትደውሉልኝ ትችላላችሁ። ታዲያ አረጋውያን ብቻ። ከዚህ ጋር በተያያዘ ግን አንድ ላነሳው ልነግራችሁ የሚገባ የሕግ ድንጋጌ አለ። አዎ፣ የዕድሜ መግፋትና ማጣት እጆትን ሳያሰበስቦት በፊት ይህኔ ለጋስ ስጦታ የሚሰጡ የነበሩ ሰው ይሆኑ ይሆናል። እናም ዛሬ ታሪክ ተቀይሮ ዕድሜና ገንዘብ ማጣት በአንድ ላይ ቢመጡቦ ስጦታ የሰጡትን ሰው ብድር በምድር ነውና ቀለብ ስጠኝ ብለው የመጠየቅ እርሱም ቀለብ የመስጠት ግዴታ እንዳለበት ያውቁ ይሆን? አጭሩ መልስ አዎ ነው። ማስረጃ እንዲሆነኝ ይህንን ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የደረሰ መዝገብ ላይ የተሰጠ አስገዳጅ የሕግ ትርጉምን ዋቢ ላድርግ። እማሆይ ወለተ ገብርኤል የመጀመሪያ ከሳሽ ናቸው። ባጭሩ እንዲህም አሉ። የባለቤቴ ልጅ ባል የሆነው ቄስ አየሎም ረጂ መስሎ ቀርቦና በማላውቀው ቦታ ወስዶ ልጄ ነው ብለሽ ፈርሚልኝ ብሎ 1.65 ሄክታር ይዞታዬን ወስዶብኛል። ሲረዳኝ ከቆየም በኋላ ከ1999 ዓ.ም ጀምሮ ያመረተውን ለራሱ ብቻ ተጠቅሟል። እኔም ረዳት አጥቼ ወደ ቤተ ክርስቲያን በመግባት ተጠልዬ እገኛለሁ አሉ። መሬቱንም እንዲመልስ ፍርድ ቤቱን ዳኝነት ጠየቁ። ተከሳሽ በበኩሉ እርሳቸው የፈረሙት የስጦታ ውል ሕጋዊ ነው፣ በስጦታ ሰጥተውኛል፣ መሬቱን ልመልስ አይገባም አለ። በዚህ መልኩ ሲከራከሩ ቆይተው በስተመጨረሻ የደረሱት ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ነበር። ችሎቱም በመዝገብ ቁጥር 107990 መጋቢት 14 ቀን 2007 ዓ.ም ውሳኔ የሰጠ ሲሆን በቅጽ 17 ላይም ውሳኔው ታትሟል። እማሆይ ወለተ ገብርኤል ስጦታ መስጠታቸው የተረጋገጠ ሲሆን ክሱን በመሰረቱ ጊዜ ደግሞ ዕድሜ ተጭኗቸው ስጦታ ተቀባዩም ሆነ ሌላ የሚረዳቸው ሰው አጥተው ችግር ላይ ወድቀዋል። በማስረጃ የተረጋገጠውን ይህን እውነት የያዘውም ሰበር ሰሚ ችሎት ቀደም ሲል የጠቀስኩላችሁን የፍትሐ ብሔር ሕግ ጠቅሶ በግልጽ የሰፈረ የውል ቃል ባይኖርም ስጦታ ሰጪው በድህነት ላይ ወድቆ ሲገኝ ስጦታ ተቀባዩ የመጦር ግዴታ ያለበት ስለመሆኑ፣ ስጦታ ተቀባይ ይህንን ግዴታውን ካልፈጸመ ደግሞ ስጦታ ሰጪ የስጦታ ውሉ እንዲሻር መጠየቅ ስለመቻሉ ብሎ ስጦታ ተቀባዩ መሬቱን ለማሆይ እንዲመልስ ፍርዱን ሰጥቷል። ጣሊያናዊውን ጁሴፔ ፓቴርኖን በዓይናቸው መነጽራቸውን ሰክተው በአናታቸው ጥቁር የምርቃት ቆባቸውን አጥልቀው ብታዩቸው ጽናታቸውን እያሰባችሁ ታደንቋቸዋላችሁ።
Mi chiamo Giuseppe Paternò, mi sono laureato in studi filosofici e storici all'Università di Palermo.
እርሳቸው የ96 ዓመቱ አዛውንት ክፍለ ዘመን ወይም 100 ዓመት ለመሙላት 4 ዓመታት የቀሯቸው ሰው በታሪክ ፍልስፍና ጥናት ከፓሌርሞ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ተቀብለዋል። በዚህ ዕድሜያቸው
Capivo che era un po' tardi, perché poi occorrono minimo 3 anni per conseguire una laurea triennale.
አሁን የሚያደምጡ እርሶ መጻፍና ማንበብ አይችሉ ይሆን? ቀደም ሲል የጠቀስኳቸው እማሆይ እንዲሁም አሳስተው የ800 ሺህ ብር የብድር ውል አስፈርመው ባለዕዳ አድርገው ቤታቸውን ሊያሸጧቸው ነበሩ ያልኳችሁ የዕድሜ ባለጸጋ መጻፍና ማንበብ አይችሉም ነበረ። ይህ እውነታ ብዙ የዕድሜ ባለጸጎችን እየጎዳ ያለ ነገር ነው። ብዙዎች ሳያውቁ በፈረሙት ውል ባለዕዳ ሆነዋል። አሁን አሁን ለነገሩ ከተማ ላይ ወጣቶች ሆነውም መጽሐፍ ማንበብ የማይችሉ ብዙ ሰዎች ባንክ ቤት ጎራ ስትሉ ያጋጥሟቸዋል። ጻፉልኝ ተብላችሁ አታውቁም? ይሄ ያሳስበኛል። ወደ ጉዳያችን ስንመለስ ይህ ችግር የሚቀረፈው አንድም እንደ ጣሊያናዊው ጁሴፔ ትምህርት ዕድሜ አይገድበውም ብሎ በመማር ሲሆን፣ ሳይማሩ ቀርተው ከፈረሙም የፈረሙት ውል እንዲፈርስልዎት መጠየቅ ይችላሉ። አስቀድሞም ግን እንደዚህ ያለ ችግር ላይ ላለመውደቅ የዕድሜ መግፋት ማስተዋልን ችሎታን ከነጠቀ ሞግዚት በፍርድ ቤት እንዲሾም ማድረግ ይቻላል። ይህም ቢሆን ዘላለማዊ አይደለም። ሞግዚት ከተሾመ በኋላ አሁን ደህና ነኝ ብለው ካሰቡ በላዩ ላይ የተሾመው ሞግዚት እንዲሻርልዎት ክልከላው ቀሪ እንዲሆን ፍርድ ቤትን መጠየቅ ይችላሉ። ለምሳሌ አቶ ቢቂላ በፍርድ ተከልክለው ሞግዚት ተሾሞላቸው የነበረ ሲሆን በስተኋላ ደህና ነኝ ይሻርልኝ ብለው አቤቱታ አቅርበው ጉዳዩም ሰበር ሰሚ ችሎት ደርሶ በመዝገብ ቁጥር 167560 ክልከላው በእርሳቸው ጥያቄ መሰረት ተነስቶላቸዋል። ከዕድሜ ባለጸጎች ጋር በተገናኘ ያሉ ክፍተቶችን የሀገራችን ሕግ ከሚለው ጋር አያይዘን አነሳን። ራሱን የቻለ ወጥ የሆነውን ስለ ዕድሜ ባለጸጎች መብት የቀረበውን የአፍሪካ ሕብረት ፕሮቶኮልም በመፈረም ኢትዮጵያ ሶስተኛው ሀገር ሆናለች። ይህ ፕሮቶኮል ዕድሜ ባለጸጋነትን ከ60 ዓመት በላይ አድርጎታል። የዕድሜ ባለጸጎች የሕግ ጥበቃና ፍትህ የማግኘት መብት እንዳላቸው፣ ለስራ ቅጥር መድሎ እንደማይደረግባቸው፣ ማህበራዊ ጥበቃ እንደሚደረግላቸው፣ በቤት ውስጥ ስለሚደረግላቸው እንክብካቤ፣ ትምህርትና ሕክምና ስለማግኘትና ስለ ሌሎችም ስላሏቸው መብቶች ፕሮቶኮሉ ይዘረዝራል። የፈራሚ ሀገሮች መንግስታት ካወጧቸው ሕግጋት ጋር በማጣጣም ተግባራዊ እንዲያደርጉትም ያሳስባል። እኛም እንላለን ስለ አረጋውያን የተደነገጉ ሕግጋት ተግባራዊ እንዲሆኑ ለመብቶቻቸው መከበር መስራት አንድም ነግበኔን ማስታወስ፣ ሁለትም ከጠቅላላው የሀገራችን ሕዝብ 4ና 5% ገደማ ለሚሆኑ ሰዎች ሁሉ መስራት ነው። አብራችሁን ስለነበራችሁ፣ ስላደመጣችሁን፣ በዳኝነቱም ስለተሳተፋችሁ ከልብ አመስግኛለሁ። ሳምንት በሰላም ያገናኘን። ከሁሉም ከሁሉም የሚበልጠው የአእምሮ ሰላምም ከኔም ከእናንተም ጋር ይሁን።
ኧረ በሕግ።
ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ።